እናድጋለን የተባልንበት የእድገት መሰረት አሁን ታዲያ የሃይማኖቶች አባቶች ሰው አውሬ ሆነ፣ ነፍሰ ገዳይ ሆነ፣ ሌባ ሆነ፣ ቀማኛ ሆነ። በሃይማኖት ስፍራ ያሉ አባቶች ትልቅ ኃላፊነት አለባችሁ። ትውልዱ ተበላሽቷል። ስነ ምግባር አስተምሩ፣ ኡኡ በሉ፣ ኡኡ በሉ። የለም፣ የሆነ ቦታ ላይ ተይዘሃል። የሆነ ቦታ ላይ መስመር ጠፍቷል። የሆነ ቦታ ላይ አንተነትህንም ታጠዋለህ። መጨረሻ ላይ ግራ ስትጋባ ሁሉ ነገር አልሳካ ሲል ሃይማኖት ፍለጋ ትሮጣለህ። ሃይማኖት መቼ ነው የምንማረው? መንፈሳዊ ኃይላችን የተገፈፈው እዚህ ላይ ነው። ማስተዋላችንን የተነጠቅነው እዚህ ላይ ነው። ሰው ጭራሽ በዚህ ጊዜ ደግሞ ከመንደርህ ተነስ ወደሚባል ደረስን። መቼ ነው ተምረን እኛ ሌሎች ዓለሞች የደረሱበት እድገት ደረጃ ላይ ደርሰን በኢትዮጵያዊነታችንና በአለን ኃይል እንደ ሌሎቹ አትንኩን የምንልበትን ጉልበት በኢኮኖሚም በእውቀትም በአገር ግንባታም በትውልድ ተስፋም መቼ ነው እንደዛ የምንደርስ ይመስለናል? አሁን እግዚአብሔር ሰማያዊ እድሉን ያብዛልን። ስለዚህ ጌታ ሆይ አገር አግኝተህ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዛሬው ርዕሳችን አገር የሌለው ሰው ይሆናል። አገር የሌለው ሰው። እዚህ ላይ ሶስት አይነት ሰዎች እናገኛለን። አንደኛው ፍጹም አገር ሳይኖረው በባርነት የኖረ፣ ሁለተኛ አገር ኖሮት አገሩን ያላወቀ እና ሶስተኛ አገር እያለው አገር የሌለው። አገሩን የማያውቅ አንድ ሌላ ነገር ነው። አገር እያለው አገር የሌለው ሁለተኛ ነገር ነው። ፍጹም አገር የሌለው ሰው ደግሞ ሌላው ነገር ነው። እንግዲህ የዚህ ባለቤት ዘጸአት 2 ቁጥር 22 ላይ አገር የሌለው ሰው እናገኛለን። እግዚአብሔር አገር እንዲኖረን ያድርግን። ሌላው ደግሞ አገሩ ራሱ እምቢ የሚለውም ሕዝብ አለ። ደግሞ አገር ራሱ እንዲሁ አትኖሩም እያለ፣ አታገኙም፣ አትከብሩም እያለ አገሩ ራሱ እምቢ የሚለውም አገር አለ። ግን ዛሬ የምንመለከተው አገር የሌለውን ሰው ነው። ዘጸአት 2:22 ላይ ወፀንሰት ይእቲ ብእሲት ወወለደት ወልደ ወሰመዮ ስሞ ሙሴ ጌርሳም ወይቤ እስመ ነግድ አነ በምድረ ነኪር ይላል። የጥንቱ የግዕዙ ማለት ነው። ወንድ ልጅም ወለደች፣ በሌላም ምድር መጻተኛ ነኝ ሲል ስሙን ጌርሳም ብሎ ጠራው ሲል፣ በዕብራይስጥ ደግሞ ותלד בן ויקרא את שמו גרשום כי אמר גר הייתי בארץ נכריה ይላል። ነኪር የሚለውና ነክሪያ የሚለው ከግዕዙ ጋራ የተዛመዱ ናቸው። በግዕዙ ነኪር ማለት እንግዳ፣ ባዕድ፣ ባይተዋር፣ መጻተኛ፣ ብቸኛ ማለት ሲሆን በዕብራይስጡም ልክ እንደዚሁ ናክሪያ በእኛ ከ የሚለውና በእነሱ ኸ የሚለው ነው እንጂ ቋንቋው አንድ አይነት ነው። ይዘቱም ምኑም ባህሪውም መገለጫውም የጥንቱ ዕብራይስጥና ግዕዝ ተዛማጆች ናቸው። ስለዚህ ሙሴ ይሄንን ቃል ለልጁ ስም ሲሰጠው ጌርሳም በዕብራይስጡ ጌርሾም አለው። ጌርሳም ማለት እንግዲህ አገር የለኝም፣ ብቸኛ ነኝ፣ ዘመድ የለኝም፣ ወገን የለኝም፣ ምንም በሌለኝ ጊዜ፣ ማረፊያ በሌለኝ ጊዜ፣ መቆሚያ በሌለኝ ጊዜ ያገኘው ልጅ ነህና ስምህን ጌርሾም ብየዋለሁ ብሎ ምንም በሌለው ወቅትና ሰዓት የማጣቱንና የመኖሪያ ስፍራ ያለማግኘቱን መታሰቢያ እንዲሆን አደረገውና ነገሮችን ሁሉ የማይረሳበት፣ ችግሮችን ዘመን ያስከተለበትን ወቅት በሕይወቱ ላይ ያደረሰበትን ሁሉ መታሰቢያ እንዲሆነው፣ በዚህም ላይ ደግሞ እግዚአብሔር አገር ሲሰጠው በደንብ የሚያይበትን ማስተዋል የሚያገኝበትን ስም ሰጠውና ጌርሳም ነህ ወይም ጌርሾም ነህ አለው። በዚህ ጊዜ ሙሴ አገር አልባ የነበረበት ጊዜ ነው። አገር የሌለው ሰው ያልኩት ለዚህ ነው። አሁን አገር የለውም፣ ልጁም አገር የለውም። እዚህ ጋር ሁለት ነገሮችን እናገኛለን። አንደኛ ሙሴ የነበረበት የችግር ዘመንን፣ ሁለተኛ ልጁም በራሱ የተጠራበት ስም አገር በሚያገኙበት ጊዜ ለምስጋና፣ ለበረከት፣ ለተስፋ፣ ለጽድቅ ኃይል፣ ለእግዚአብሔር ጥባቆት ምክንያት የሚሆኑ ነገሮች አሉበት። የተወለደው ልጅ ከሲፓራ ከምትባል ሴት ነው። ሲፓራ ማለት ደግሞ ወፍ ማለት ነው። በእስራኤል ሲፓራ የሚባሉ ምርጥ ምርጥ ወፎች ለቱሪስት መስህብ እንዲሆኑ ለይተው ይጠሯቸዋል። ሲፓራ ወፍ በእኛም ሀገር እንደዚሁ ሲፓራ ወፍ በመባል አንዳንድ በጣም ስልታዊ የሆኑ ወፎች ሲፓራ ይባላሉ። ግን የዕብራይስጡ ቀጥታ ወፍ በራሪ ወፍ ማለት ነው። ከበራሪዋ ወፍ የተወለደው ልጅ ስሙ አገር የሌለው ልጅ ማለት ነው። እግዚአብሔር በሀገር እንድንኖር አምላካችን። አገር ማጣት ከባድ ነው። አገር የሌለው ሰው እንዴት ነው? በጣም አስገራሚ ሰው ነው። ሙሴ በስደት ጊዜ፣ በመከራ ጊዜ፣ በጭንቅ ጊዜ፣ በባርነት ቀንበር ጊዜ በዛው መከራ ውስጥ ያለ እግዚአብሔር አምላክ በቁጥቋጦ ውስጥ ጠርቶ መንፈሳዊ ኃይሉን ያሳየው ታላቅ ሰው ነው። ከዛ በፊት ነው እንግዲህ ይሄ ልጅ ሲወለድ አገር የለህምና ስምህን አገር አልባ ብዬሃለሁ በማለት ተናገረ። በመጽሐፍ ቅዱስ ሂደት ውስጥ ትልቁ የእግዚአብሔር አምላክ ኃይል በሙሴም ሆነ በእስራኤል መካከል የነበረው ግንኙነት አገርን መስጠት ነው። ከእግዚአብሔር ክብርና ለትውልድ ካለው ልዩ በረከት ውስጥ አንዱ ለአብርሃምም ለይስሐቅም ለያዕቆብም የማለላቸው የተስፋይቱ ምድር እንዴት ለትውልዳቸው በረከት ልትሆን እንደሚችል አረጋግጦ ይናገር የነበረው አገርን መስጠት ነው። የአገር ኃይል ለትውልድ መኖር እና ለእድገቱም፣ ለሰላሙም፣ ለፍቅሩም፣ ለቀጣይ ታሪክ መኖርም በረከት ይሆን ዘንድ እግዚአብሔር ለአብርሃም ማለለት። ይሄ የምታያትን አገር ሁሉ እሰጣለሁ አለ። በስጦታው ኃይል ውስጥ የተባረከ ወገን ዜጋ እንዲገኝ እግዚአብሔር ከሰማይ የስጦታ እጆቹን ለእግዚአብሔር ለወደደው ሕዝብ ለመስጠት ቃል ገባ። በዚህ ቃል ሂደት ውስጥ የመጀመሪያው እስራኤልን ወደ ቅድስት ሀገር የመምራቱን ኃላፊነት የተቀበለውም ሙሴ ነው። ግን የመጀመሪያ ልጁን አገር የለህም አለው። የባርነቱ ግፍ፣ በዚህም ላይ የልዩነቱ መከራ፣ በልዩነት ሞራላቸው የሚነካበት ሁኔታ፣ በስራም ጫና፣ በኑሯቸው ላይ የሚደርሰው ተጽዕኖ፣ ቸገረን ሲሉ በችግራቸው ላይ የሚደርስላቸው ኃይል መጥፋት፣ እነዚህ ሁሉ መራራ የሆነ የእስራኤልን ሕይወት አከፋው። ጭቆና በዛ፣ ግፍ በዛ። አንዱ አንዱን የሚገዛበትን ኃይል ከግፍ ጋር እያደረጉ ሩጫ ጀመሩ።
አገር ለሌለው ሰው መቼስ ምን ይደረጋል? ጉልበታቸውን ሸጠው ሕይወታቸውን አሳልፈው ሰጥተው አገር አልባ ሆነው ሲሰቃዩ እግዚአብሔር በሙሴ በኩል ደረሰለት። ግን እዚህ ሲወልድ የመጀመሪያው ልጅ አገር አልባ ነህ ብሎ ስም ሰጥቶታል። እንግዲህ የአገርን ፍቅርና የበረከት ኃይል የራሱ ምድር የሌለው ሰው ሆኖ ተሰቃየ። ከበረሃ በረሃ፣ ከስፍራ ስፍራ፣ ከቦታ ቦታ እየተለዋወጠ እያለዋወጠ ጉዞውን ሲጀምር በቁጥቋጦ ውስጥ በጎች በሚጠብቅበት ጊዜ እግዚአብሔር በሰማይ ኃይሉ ጠራውና በጥሪው ውስጥ የቆምህበት ስፍራ ቅዱስ ነውና ጫማህን አውልቅ ብሎ ለጆሮው የቅድስና መንፈስን ሰጠው። በዚህ በቅድስና ኃይል ውስጥ የሚጓዝበትን እድል የሚያገኝበትን ብርታት፣ እግዚአብሔር የሚጠብቅውን በረከት፣ እነዚህን ሁሉ አካቶ ገና አገር ፍለጋ ጉዞ ተጀመረ። አገር ፍለጋ፣ አገር ለማግኘት። አንዳንድ ጊዜ ልክ እንደዚሁ አገር እያለህ አገር የምታጣበት ሁኔታዎች አሉ። አንደኛው አገር እያለህ አገር እንድታጣ የሚያደርገው ኃይል የጣዖት መንፈስ ነው። የጣዖት መንፈስ አገር እያለህ አገር እንደሌለህ ያደርጋል። ቦታ እያለህ ቦታ እንደሌለህ፣ ግዛት እያለህ ግዛት እንደሌለህ፣ ሁሉንም ነገር ያበላሻል፣ ያመክናል፣ ያጠፋል። ምክንያቱም የጥፋት መንፈስ ነዋ። ይህን ዕለት ዕለት በአምልኮት የምንዋጋበት፣ መንፈሳዊ ግንኙነታችን ከእግዚአብሔር ጋር ዘወትር የማናደርግ ከሆነ፣ መንፈሳችን ሁል ጊዜ ወደ ተቀደሰ ሐሳብ የማይሄድ ከሆነ፣ ነገርና ክፋትን የምናስብ ከሆነ፣ በምቀኝነት ኃይል የሚሄዱ ሰዎችን ተመልክተን ምቀኝነትን የጋራ ሀብት ለማድረግ የምንሻማና አንዱ ለአንዱ ከክፋት ጋራ የሚኖርበትን እድል የሚያሰፋ ከሆነ፣ ሰዎች የሚኖሩባት አገር ሳትሆን የሚጨነቁባት፣ የሚያዝኑባት፣ የሚያለቅሱባትና የሚሰደዱባት፣ ለቀው የሚወጡበት ሀገር ይሆናል። አገር የሌለው ሰው ጌርሳም። ስሙ ማን ነው? ጌርሳም። በዕብራይስጡ ጌርሾም። ጋር ማለት በዕብራይስጥ ተለየ፣ ምንም የሌለው፣ ለብቻው ያለ፣ እንግዳ የሆነ ሲሆን ሾም ወይም ሻም የሚለው ደግሞ ቦታ፣ ስፍራ እንደማለት ነው። የተለየ፣ በቃ ምንም የሌለው ሆኖ ዝም ብሎ የራሱ ያልሆነ ቦታ ላይ የሚኖር፣ የራሱ ያልሆነ ስፍራ ላይ የሚኖር ማለት ነው። ስለዚህ ጌርሳም አለው። እንግዳ ሆኜ ወለድሁህ፣ ባይተዋር ሆኜ ወለድሁህ፣ ተለይቼ ወገን አልባ ሆኜ ወለድሁህ፣ ሁሉም ሸሽቶኝ ሁሉም ርቆኝ አገኘሁህ ብሎ ጌርሳም አለው። እንዴት ባዘነ ልብና ሕሊና ስሙን እንዳወጣ መገመት አያስቸግርም። እና የጣዖት ትውልድ ብዙ ጊዜ በዚህ በክፉ ኃይል በሚኖርበት ጊዜ ለአገሩ እንግዳ ለሰው ባዳ የመሆንን እድል አስፍቶ ሕሊናን ስለሚቆጣጠር፣ አእምሮን ስለሚይዝ፣ የውስጠኛውን ክፍል ስለሚያጨልም፣ የሚታየንን ቦታ እንዳይታየን አድርጎ፣ የምናቀውን ነገር እንደማናቀው አድርጎ ረጅም ዘመን ይሰወርብናል። እግዚአብሔር መግለጫውን ካልሰጠን፣ ዓይናችንን ካልሰጠ፣ አጉልተን የምናይበትን እድል ካላገኘን በሀገር ውስጥ ያለው ሀብት ንብረት፣ ወርቅ፣ ማዕድን፣ እንቁ ሳይታየን ሌሎች ሌሎች አይተው በዛው ተጽዕኖ ውስጥ ደግሞ እኛ መከራ ማየታችን የማይቀር ጉዳይ ነው። ሌሎች ያያሉ፣ እኛ አናይም። ሌሎች ባዩበት ዓይን እኛ የምንሄድበትን ዓይን እንድናጣ ሆነን በጣዖት ስንደነባበር፣ በክፉ መንፈስ አዚም ስንያዝ አገር እያለን አገር አልባ እንሆናለን። ምድር እያለን ምድር አልባ እንሆናለን። ለዚህ ነው ዘጸአት 18 ቁጥር 3 ላይ እንዲህ ይላል፣ ከእነርሱ የአንደኛው ስም ጌርሳም ነበረ፣ አባቱ በሌላ አገር ስደተኛ ነበርሁ ብሏልና ብሎ ደግሞ እዚህ ጋ ያለውን ከጥሪ በኋላ እግዚአብሔር አምላክ ለእስራኤል መሪ ካደረገ በኋላ ብዙ መንፈሳዊ ጉዞዎችንና ተስፋዎችን በእስራኤል ፊት እግዚአብሔር በተአምራት ካሳየ በኋላ ልጁን እዚህ ጋር ደግሞ ሲያስታውሰው እናገኛለን። በሌላ አገር ስደተኛ ነበርሁ ብሏልና ብሎ። ስደት አንድ የመጀመሪያው ሰው የሚሰደደው ከሕይወት ውስጥ የእግዚአብሔር ኃይልና ጥበብ ሲረቀው ነው። የመጀመሪያው ስደት። የእግዚአብሔር ኃይልና ጥበብ ደግሞ በሕይወት ውስጥ ዘልቆ እንዲኖር የሕሊና ፈቃደኝነትን ይጠይቃል። ዘወትር ከአምላክ ጋር እሆናለሁ የሚል መንፈሳዊ ተስፋን በመያዝ በአምልኮት ጥበብና ጉዞ ውስጥ ዓለማችንን የምናይበት ልክ በእግዚአብሔር ዓይን እንዲሆን ጠዋት ጸልየን ማታም ጸልየን መንበርከክን የለመደ ሕይወት ሲኖረን ዓይናችን ሙሉ በሙሉ በእግዚአብሔር ዓይን እናያለን። በዚህ ጊዜ ምን ይሆናል? እኔ ወደማሳይህ ምድር ውጣ እንዳለው እግዚአብሔር ያየውን የምናይ እንሆናለን። ነገር ግን ኑሯችንን ብቻ ዝም ብለን የምናይ ከሆነ አገር የሌለው ሰው፣ ኑሮ የሌለው ሰው፣ ስፍራ የሌለ ሰው ሆነን እዛው ባለንበት ቦታ ላይ ምንም መንፈሳዊ ኃላፊነትም ሆነ መንፈሳዊ ተስፋ በማይሰማው አካል ውስጥ እድሜያችንን እንጨርሳለን። የዚህ አይነት የኮተት ሕይወት ለረጅም ዘመናት እኛም አሳልፈናል። አምላክ የለሽ የመሆኑን ጠባይ አዘውትረን እንድንይዝ ክፉ መናፍስትና የዘመናችን ዘመናዊ ትውልዶች እልህ አስጨራሽ የሆነ ሕሊናና ልቦና እንዲኖረን ከክህደት ጋር በተያያዘ ረጅም ዘመን መንፈሳዊ ዋስትናችንን አጨልመውብናል። ለጸሎት የሚያበረታታ ሽማግሌ፣ ለጸሎት የሚያበረታታ አባት፣ ለአምልኮትና ለመንፈሳዊ ኃይል ጊዜና ሰዓት የሚሰጥ ሕይወት እና የሕሊና ፈቃድ እንዳናገኝ ሆነን ተፈትነናል። ስለዚህ የውስጥ ስደት አለብን። የሕሊና ስደት፣ የአእምሮ ስደት አለብን። አገር ቢኖረንም ውስጣችን ስደተኛ ነው። ከመንደራችን፣ ከቤታችን፣ ከስፍራችን፣ ከቢሮአችን፣ ከስራችን አልፎም ተርፎ ከኢኮኖሚያችን ጭምር እየተራራቅን የምንኖር ምስኪኖች ሆነን ይኸው ዘመን ፈጀን፣ ዓመታቶች አለቁ። ወቅቶች በራሳቸው እየፈጠኑ ሄዱ። ሌላው የደረሰበት እድገት ላይ ለመድረስ እድሉን አጣን። አይነ ጥላ ማለት እኮ ይሄ ነው። በቃ አይነ ጥላ ይሄ ነው። እንማራለን ብለን በምንማርበት ሕይወት ውስጥ ከምቀኝነት ጋራ ከክፋት ጋራ እንድንማር የሚገፋፉን፣ በግድ ክፋትን እንድትለምድ በሐሜቱም በተንኮሉም በግፉም በመሰሪነቱም በወንጀሉም በስርቆሹም በማታለሉም በማጭበርበሩም በሱሱም ወደ አንተ ሕይወት እየገሰገሰ እንዲገባ ጠላት የማያደርገው ጥረት የለምና ለዚህ ጉዳይ ደግሞ ትልልቆቹ የበለጠ አጋዦች ሲሆኑ መጥፋታችን በእጥፍ ይጨምራል። እጥፍ እየበረታ እያየለ ከፍ እያለ ይመጣል። ስለዚህ የሕሊና ስደተኞች ነን ማለት ነው። አገር የሌለው ሰው ማለት ይሄ ነው። አገር እያለን አገር የለንም። ብዙ የተፈጥሮ ጥበቦችና ተፈጥሮ ያስቀመጣቸው ሀብቶች ሁሉ እያሉን ያንን የምናይበት የስልጣን መነጽር በሌሎች በባዕዳን ክፉ መንፈስ ጫና ሁሉም በየደረጃው አዚም እያደረጉ ለስብሰባ ልከዋቸው አዚም አድርገው ይመልሷቸዋል። ለስብሰባ ጋብዟቸው አዚም አብልተዋቸው ይመልሷቸዋል። ከና የነጭ ዓለም አዚምን ይዘው ይመጣሉ። ከዛ በኋላ አገራዊው መንፈሳዊው ስሜታቸው ቀዝቅዞ ወድቆ።